عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ከዕብ ብን ማሊክ ልጅ ነው። وكان قائد كعب رضي الله عنه፣ የከዓብ መንገድ አመላካች ነበር አለ። قائد ማለት መንገድ የሚያሳይ እሱ ነበር። ማንን? አባትየውን ከዓብን። መቼ? من بنيه ከልጆቹ መካከል حين عمي እሱ በታወረ ጊዜ። ከዓብ ብን ማሊክ እድሜው በጣም ገፋ ካለ በኋላ አይኑ ታውሮ ነበር። የዛን ጊዜ አይኑ ሲታወር መንገድ ላይ መሄድ ለብቻውን ስለማይችል አባትየውን ከልጆቹ ውስጥ እጁን ይዞ መንገድ የሚያመላክተው የአብደላህ የከዓብ ብን ማሊክ ልጅ ዓብደላህ እብን ከዓብ ብን ማሊክ ነው ማለት ነው። قال አለ ይህ ልጅ፣ ግልጽ ነው። አባትየውን መንገድ አመላካቹ ልጅ ከከዓብ ብን ማሊክ ልጆች መካከል سمعت كعب بن مالك رضي الله عنه፣ አባቴን ከዓብ ብን ማሊክን ሰማሁት አለ። አላህ ስራውን ይውደድለት። يحدث ሲናገር ወይም ሲዘግብ ማለት ነው። بحديثه ታሪኩን ሲናገር حين تخلف عن رسول الله صلى الله عليه وسلم ከአላህ መልእክተኛ በቀረ ጊዜ የነበረውን ታሪክ في غزوة تبوك፣ ተቡክ ዘመቻ ላይ የአላህ መልእክተኛ ሲሄዱ እሱ ቀርቶ ነበር። ግልጽ ነው። ከተማ ውስጥ ቀርቶ ነበር። ያንን ታሪኩን ሲናገር አባቴን ሰማሁት አለ። ማን? አብደላህ ኢብኑ ከዓብ ኢብኑ ማሊክ ማለት ነው። ግልጽ ነው አለ ያ ጀማ። ልጅየው የአባትየው ገዝወተ ተቡክ ወይም ተቡክ ዘመቻ ላይ ሲቀር የነበረውን ታሪክ አባትየው ለሰዎች ሲናገር ልጁ ሰማና ከሱ በኋላ ላሉት ለደረሶቹ ተናገረ። ግልጽ ነው። እንደዛ እየተላለፈ መጥቶ ለእኛ ደረሰን ማለት ነው። ግልጽ ነው ያ ጀማ። ና እሺ። ቃለ ከዕቡን ታሪኩ ሊጀምር ነው። ሰፊ በጣም ረዥም የሆነ ታሪክ ነው። ከዓብ እንደዚህ አለ፣ ለም አተኸለፍ አለ፣ እኔ ቀሪቼ አላቅም አለ፣ ወይም ወደ ኋላ ቀርቼ አላቅም። عن رسول الله صلى الله عليه وسلم ከአላህ መልእክተኛ ወደ ኋላ ቀርቼ አላቅም አለ። እሳቸው በወጡባቸው ዘመቻዎች ውስጥ በአጠቃላይ ከእሳቸው ጋር ሄጄ ነበር፣ ከእሳቸው ወደ ኋላ የቀረሁበት ዘመቻ የለም አለ። في غزوة በዘመቻ ውስጥ غزاها እሳቸው የዘመቱት قط አንድንም ቀን ቀርቼ አላቅም إلا في غزوة تبوك አለ፣ የተቡክ ዘመቻ ቢሆን እንጂ አለ። የተቡክ ዘመቻ ላይ ምን ሆኗል ማለት ነው? ቀርቷል ከሳቸው። غير ከሱ ውጭ ደግሞ ሲቀር አለ። አሁንም ሲቀር ሁለተኛ استثناء قد تخلفت እኔ በእውነት ቀርቼ ነበር አለ። في غزوة بدر በበድር ዘመቻ ላይም ቀርቼ ነበር አለ። የአላህ መልእክተኛ عليه الصلاة والسلام ካደረጉት ዘመቻ ውስጥ እኔ ከሳቸው ቀርቼ ከሳቸው ጋር ያልተሳተፍኩት ዘመቻ ሁለት ዘመቻ ነው አለ። አንደኛው ምንድነው? ገዝወቱ ተቡክ ነው። ሁለተኛው ምንድነው? في غزوة بدر ነው። ሁለቱ ላይ አልተሳተፈም ማለት ነው። ግልጽ ነው አይደለም? نعم። ولم يعاتب በድርን በተመለከተ ولم يعاتب አልወቀሰም። ማን يعاتب ነው አይደለም? አልተወቀሰም። أحد አንድም ሰው تخلف عنه ከሱ የቀረ ሰው አልተወገዘም። የትኛውን በተመለከተ? ተቡክን ሳይሆን የበድርን ጦርነት በተመለከተ ከበድር ጦርነት የቀራችሁ ተብሎ ወቀሳ አልቀረበላቸውም። የተቡክማ ወቀሳ እንዳለው ታሪኩ ገና ይነግረናል። ግልጽ ነው አይደለም? የበድር ጦርነት ላይ ሳይሳተፉ የቀሩ ሰሓባዎች ግን ለምን ቀረ የሚል ወቀሳ አልቀረበባቸውም አለ። ለምን ከተባለ ምክንያቱን ሊነግረን ነው። ኢነማ ኸረጀ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በድር ጦርነት ላይ የወጡበት ምክንያት አለ ወልሙስሊሙና ሙስሊሞች የወጡበት ምክንያት ዩሪዱነ ፈልጎ ነው። መንገድ ላይ ሊያግቱ ፈልጎ ነው። ዒረ ቁረይሽን የቁረይሽን ቅፍለት ሊያግቱ ነው የወጡት። ለጦርነት አይደለም የወጡት። ገብቷችኋል? የሰሓባዎች ሪድዋኑላሂ ዐለይሂም ገንዘብ ሂጅራ ያደረጉት ሙሃጅሮች ገንዘብ መካ ላይ ተዘረፈ የሚባል ዜና ሲደርሳቸው ለሰሃባዎች ለረሱል ሰለም አባ ሱፊያን ከሻም የንግድ ዕቃ ይዞ እየመጣ ነው ሲባል ያንን መንገድ ላይ ሊያግቱ ነው። ግልጽ ነው። ምክንያቱም የተደረገባቸውን ነገር መልሶ ፈዕተዱ ቢሚስሊ ማዕተደ አለይኩም ነው። ግልጽ ነው አይደለም? ድንበር በታለፈባቸው ልክ እነሱ ላይ ድንበር ሊያልፉ ነው። በቃ ይሄ አንድ በአንድ ነው። ግልጽ ነው። ያንን ሊያደርጉ ነው የወጡት አለ። ግን ሁኔታው እንዴት ሆነ? ሐታ ጀመዐ አላሁ በይነሁም፣ አላህ በእነሱና በሰሓባዎችና በቁረይሾች መካከል እስኪሰበስብ ድረስ፣ ወበይነ ዐዱውህም በጠላቶቻቸው መካከል፣ ዐላ ገይሪ ሚዓድን ያለ ቀጠሮ ተገናኙ። እንዴት ሆነ? አባ ሱፊያን ሙሐመድ አንተን ሊይዝ እየመጣ ነው ሲባል መንገድ ቀየረ። ግልጽ ነው። ቁረይሾች ሙሐመድ አባ ሱፊያንን ሊያግት ነው ሲባል ጦር ይዞ ከመካ ተንቀሳቀሱ። ግልጽ ነው። ከዛ አባ ሱፊያን አምልጦ ወደ መካ ገባ። ከመካ የተነሱት የቁረይሽ ጦር ደግሞ ከረሱል ዓለይሂ ሰላቱ ወሰላም ጋር እንደ አጋጣሚ ተገናኙ። የበድር ጦርነት ተከሰተ። ገብቷችኋል ያ ጀማ? ስለዚህ አላ ገይሪ ሚዓድን ያለ ቀጠሮ ነው። ስለዚህ ያለ ቀጠሮ የተደረገ ጦርነት ላይ ለምን አልተገኘህም ተብሎ ወቀሳ ሊቀርብ አይችልም። ገብቷችኋል አባባሉ አይደለም? ለዛ አንድም ሰው በድርን ጦርነት ለምን አልተሳተፍክም ተብሎ የተወቀሰ ሰው የለም አለ። ወለቀድ አለ በእውነት ደግሞ እኔ ሸሂድቱ መዓ ረሱልላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ጋር ተገኝቻለሁ አለ። ለይለተል ዐቀባ ያኒ በይዓተል ዐቀባ ላይ ለረሱል ዐለይሂ ሰላቱ ወሰላም ሒነ ተዋተቅና ቃል ኪዳን በተግባባንበት ቀን ዐለል ኢስላም በእስልምና ላይ እንኖራለን፣ አንተ እንረዳሃለን፣ እነስራሃለን ብለን ሰሓባዎች ቃል ኪዳን ለረሱል ዐለይሂ ሰላቱ ወሰላም የገቡበት ቃል ኪዳን ላይ ግን ተገኝቻለሁ አለ። ይሄን የሚጠቅሰው ለምንድን ነው? በድር ቢያመልጠኝም በጣም የምወደው ሌላ ክስተት ላይ ተገኝቻለሁ ነው። ከዓብ ወማ ኡሒቡ አለ እኔ አልወድም አለ አነሊ ቢሃ በበይዓተል ዐቀባ ለኔ መሆኑ በሱ ፋንታ ለኔ መሆኑን አልወድም። መሽሀዱ በድሪን የበድር ጦርነት ላይ መገኘት በበይዓተል ዐቀባ ቦታ ይተካል ቢባል አልወድም አለ። ለየትኛው ነው የበለጠ ደረጃ እየሰጠ ያለው እሱ? ለበይዓተል ለረሱል ዐለይሂ ሰላቱ ወሰላም ቃል ኪዳን የገቡባት ሌሊት። ግልጽ ነው ያ ጀማዓ። ያቺን ሌሊት ከበድር የበለጠ ስለምወዳት በበድር ትተካል ተብሎ ቢነገረኝ አልፈልግም ነው የምለው አለ። በጣም ደረጃ ስለሚሰጣት። ወኢን ካነት በድሩን ብትሆን እንኳን አለ ምን በድሩን የበድር ጦርነት ቢሆን እንኳን ፊናሲ አዝከረ ይበልጥ የሚነገር ቢሆንም እንኳን ፊናሲ በሰዎች መካከል ሚንሃ ከበይዓተል ዐቀባ የበለጠ ስለ በድር ተጋኖ ቢወራው እንኳን ለእኔ ግን ከበድር ጦርነት የበለጠ የትኛው ይሻለኛል አለ? ለበይዓተል ዐቀባ ደረጃ እሰጣለሁ አለ። ገብቷችኋል ያ ጀማ? አሁን ይሄ አጠቃላይ የሆነ ነገር ነው የተናገረው። ሁለት ጦርነት ላይ እንደቀረ ተናግሯል። ግን በጣም ቦታ የሚሰጠው ሌላ መሽሀድ ላይ እንደሚገኝ ተናግሯል። ያኛው ጦርነት ምንም ወቀሳ ስላልመጣ ብዙም ነገር የለውም። አሁን ወደ ሁለተኛው ሊመጣ ነው። ገዝወተ ተቡክ አልተገኘውም ብሏል። ተቡክ ላይ የቀረበትን ታሪክ ሊዘግብልን ነው። ወካነ አለ ነበር አለ ሚን ኸበሪ ከዜናዬ ነበር አለ ከታሪኬ ነበር ማለት ነው። ሒነ ተኸለፍቱ በቀረው ጊዜ عن رسول الله صلى الله عليه وسلم ከአላህ መልእክተኛ في غزوة تبوك በተቡክ ስቀር የነበረው ታሪኬ ይሄውላችሁ ማለት ነው። أني አለ እኔ አለ لم أكن አልነበርኩም አለ قط አንድም ቀን አልነበርኩም أقوى ይበልጥ ጠንካራ ولا أيسر ይበልጥም ነገሮች የገሩልኝ አልነበርኩም مني ከራሴ የበለጠ። ምን ማለት ነው? እንደዚያ ጊዜ ጠንካራ የሆንኩበት ጊዜ የለም ማለት ራሱን ከራሱ ጋር እያወዳደረ ነው። ገብቷችኋል ያ ጀማ? ምንድነው የሚባለው? The best version of you እንደሚባለው ግልጽ ነዋል። አንተ ደረጃ አለ። ከደረጃ ውስጥ አንተ የሆነ ጊዜ ላይ ከፍ ብለህ የምትታይበት ጊዜ አለ። ኃይል የሚጨምርበት ጊዜ አለ። ነገሮች የሚገሩልህ ጊዜ አለ። ለምሳሌ ለጥናት ኃይል የሚኖርህ ወይም ለጥናት ደግሞ ነገሮች የሚግራሩልህ ጊዜ ይለያያል። የሆነ ጊዜ ድብርት ይመጣል፣ የሆነ ጊዜ ደግሞ ነሻጣ አለ።
እኔ አልነበርኩም አለ። ይበልጥ ጠንካራና ይበልጥ ነገሮች የገሩልኝ አልነበርኩም። مني ከራሴ አለ። እንደዛ ቀን ተመቻችቶልኝ አያውቅም፣ እንደዛም ቀን ጠንካራ አልነበርኩም ነው እንጂ ከሌላ ሰው ጋር አይደለም ራሱን ያወዳደር ያለው። ና ولا أيسر مني ከኔ በለጠ ነገሮች የገራለት ከራሴ በለጠ ማለት ነው። حين تخلفت عنه ከሱ በቀረው ጊዜ في تلك الغزوة በዛ ገዝዋ ላይ። ታዲያ እንዲቀር ምንድን ነው ያደረገው? ቁዋ አለው፣ ኃይል እንዳለው እየተናገረ ነው። ነገሮች በአጠቃላይ የገሩለት እንደሆነ እየተናገረ በዚህ በኩል ደግሞ ቀረው እያለ ነው። ተቃራኒ የሆነ ነገር ነው። ያን ነገር ሊነግረን ነው የቀረበት ምክንያት። في تلك الغزوة በዛች ዘመቻ ውስጥ አለ፣ والله አለ፣ በአላህ እምላለሁ አለ፣ ما جمعت እኔ አልሰበሰብኩም አለ፣ قبلها ከሷ በፊት አላዘጋጀውም አለ፣ راحلتين ሁለት ጓዞችን አላዘጋጀውም፣ قط አንድም ቀን፣ حتى جمعتها እስካዘጋጅ ድረስ እነዛን ሁለቱን ጓዞች፣ في تلك الغزوة በዛ ገዝዋ ወይም በዛ ዘመቻ ውስጥ እስከማዘጋጅ ድረስ ሁለት ጓዝ አዘጋጅቼ አላውቅም። ብዙ ጦርነት ተሳትፌያለሁ እያለ ነው አይደል? ያ ጀማ አይደለ? በሁሉም ጦርነት ላይ አንዳንድ ነው ያዘጋጀሁት ነው። ግን በዛ ጦርነት ላይ ሊጓዝበት ያሰበው ስንት ነገር አለ? ስንት ጓዝ አለ? ሁለት ጓዝ አለው ማለት ነው። ና አሁንም ለመቅረቱ ምናልባት ዑዝር ለማይሆን የሚችል ነገር ጠበቅ አድርጎ የተናገረ ነው። ና حتى جمعتهما في تلك الغزوة ولم يكن አልነበረም አለ رسول الله صلى الله عليه وسلم የአላህ መልእክተኛ በዓዳቸው በባህላቸው አልነበሩም አለ። يريد غزوة የሆነን ዘመቻ ሲፈልጉ إلا ورى ቢያስቀይሱ እንጂ አለ። ማስቀየስ በትክክለኛ አማርኛ ምንድን ነው? ስለዚህ ማስቀየስ ይሄ የአራዳ ቋንቋ ነው። ያኛው የፋራ አይደለም። ንገረኝ፣ ማስቀየስ ምንድን ነው በትክክለኛው? አምጣ መሐመድ፣ ማስቀየስ ምንድን ነው? የለም፣ ማስቀየስ ማስቀየስ ነው አይደለም? ናም እሺ። ኢላ ወራ ቢያስቀይስ እንጂ ቢገይሪሃ በሌላ ቦታ። ለምሳሌ ወደ አዲስ አበባ መዝመት ከፈለገ ወደዚህ ወደ አጋሮ ነው የሚዘምተው ይላሉ ረሱል። ግን የሚሄዱት ወዴት ነው? ይሄን የሚያደርጉት ለምንድን ነው? ምናልባት ሰላይ በእነሱ ውስጥ ካለ ሄዶ አዲስ አበባ ሊዘምቱ ነው ብሎ ይናገራል። እሳቸው አጋሮ ይዘምታሉ። ገብቷቸዋል? ግልጽ ነው አይደለም? ወይም አጋሮ ይሉና ወደዛ ይሄዳሉ ማለት ነው። ፈህምቱም? በሌላ ቦታ ያስቀይሱ እንጂ አልቀረም ማለት ሐታ ካነት እስክትሆን ድረስ ትልከል ገዝዋ ያቺ ዘመቻ እስክትመጣ ድረስ፣ የተቡክ ዘመቻ እስኪመጣ ድረስ። ፈገዛሃ የአላህ መልእክተኛ ዘመቷት። ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ፊ ሐሪን ሸዲድን ከባድ በሆነ ወይም ጠንካራ በሆነ ሙቀት ውስጥ ነው የዘመቱት። ያንን ዘመቻ ያደረጉበት ጊዜ ወይም የሚሄዱበት ቦታ ምን አይነት ቦታ ነው? ምን አይነት ቦታ ነው? ሙቀቱ ኃይለኛ የሆነበት ቦታ ነው። ወስተቅበለ ተቅጣጩ የአላህ መልእክተኛ በዛ ዘመቻ ላይ ሰፈረን በዒደን ሩቅ የሆነን ጉዞ ነው የተቅጣጩት። ረዥም መንገድ እንደሚሄዱ ነው የተናገሩት። ወመፋዘን ማለት ረዥም የሆነ በረሃ ነው። መፋዝ ማለት ውሃ የሌለበት በረሃ ማለት ነው። እንደዚህ አይነት መንገድ እንደሚሄዱ አወቁ። ስለዚህ ምን አደረጉ? ፈጀላ ግልጽ አደረጉ። ሊልሙስሊሚነ ለሙስሊሞች አምረሁም ሁኔታቸውን ግልጽ አደረጉ። ሚሄድ ተቡክ ነው የምንሄደው ብለው ቀጥታ ተናገሩ። እዛ ላይ ግልጽ ነው። እንደ ድሮ ምን አላደረጉም? አላስቀየሱም። ወደ ሌላ አቅጣጫ ነው የምንሄደው ብለው ወደ ሌላ አቅጣጫ አልሄዱ። ቀጥታ ለሙስሊሞች ግልጽ አደረጉ። ምን እንዲያደርጉ? ሊየተአሀቡ እንዲዘጋጁ፣ ኡህበተ ገዝዊህም የዘመቻቸውን ዝግጅት እንዲዘጋጁ። ረዥም መንገድ ነው፣ በረሃ ያለበት ቦታ ነው፣ ውሃ የሌለበት ቦታ ነው። ይሄንን ከግምት ውስጥ አስገብቶ ለዛ ነገር በትክክል ዝግጅት እንዲያደርጉ ቀጥ አድርጎ ነገሯቸው ማለት ነው። ተቡክ ነው የምንሄደው ብሎ ተናገሩ። ፈአኽበረሁም ነገሯቸው፣ ቢወጅሂህም በፊታቸው ላይ ፊት ለፊት ላይ ነገራቸው። አለዚ ዩሪድ የት መሄድ እንደሚፈልግ ቀጥታ ነገሩ ረሱል ዓለይሂ ሰላቱ ወሰላም። ተቡክ መሄድ ነው የምፈልገው። ተቡክ ረዥም እንደሆነ ያውቃሉ ሰሓባዎች። የተቡክ መንገድ በረሃ እንደሆነ ያውቃሉ። መንገድ ላይ ውሃ ሊያገኙ እንደማይችሉ ያውቃሉ። ስለዚህ ከዛ አንጻር ዝግጅታቸው እንዲያደርጉ ሁሉም ላይ ያስቀይሱ ነበር። በዚህኛው ላይ ግን አላስቀየሱም ማለት። ወልሙስሊሙነ ሙስሊሞች ደግሞ مع رسول الله صلى الله عليه وسلم ከአላህ መልእክተኛ እዛ ዘመቻ ላይ የተሳተፉ ሙስሊሞች كثير ብዙ ናቸው አለ። ولا يجمعهم እነሱን አያሰባስባቸውም አለ። كتاب حافظ ሰብሳቢ የሆነ መጽሐፍ እነሱን አያሰባስብም አለ። በጣም ትልቅ መጽሐፍ أي يريد አለ ፈልጎ ነው በዚህ ንግግሩ بذلك الديوان ትልቅ መዝገቡ እንኳን አያሰባስባቸው። ዲዋን ማለት መዝገብ ማለት ነው። ትልቅ መዝገቡ እንኳን ስማቸውን እዛ ዝርዝሩን እንጻፍ ቢል ከብዛቱ የተነሳ መዝገቡ እንኳን አያጠቃልላቸውም ማለት ሰው ተቡክ ላይ የተሳተፈ ሰው በጣም ብዙ ነው ማለት ፈልጎ ነው። قال كعب ከዓብ አለ። ማን ነው ያለው? ከዓብ አለ ያለው ማን ነው? ልጁ አይደለም? ማን ነው እሱ? ራዊው ማለት ነው። አብደላህ ነው ማለት ነው። فقل አንሶ አለ رجل አንድ ሰው يريد የሚፈልግ أن يتغيب መራቅ ወይም መቅረት የሚፈልግ ሰው ከሰው ብዛት የተነሳ إلا ظن ቢጠረጥር እንጂ አይቀርም አለ። أن ذلك ያኛው ምናል ማለት ነው ያ የሰዎች ብዛት አለ سيخفى به በሱ ይደበቃል ብሎ ሳይጠረጥር አልቀረም ማለት። ብቀር ራሱ ሰው ከመብዛቱ የተነሳ የአላህ መልእክተኛ እኔን የት ያስታውሱኛል ብሎ ሁሉም መቅረት የፈለገ ሰው የማይጠረጥር ሰው ጥቂት ነው አለ። ሁሉም መቅረት የፈለገ ሰው ብዛት ይደብቀኛል ብሎ ያስብ ነበር አለ። ما لم ينزل እስካልወረደ ድረስ فيه በዛ ሰውዬ ውስጥ وحي من الله ከአላህ የሆነ ዋህይ ወርዶ እከሌ አልመጣም ብሎ ካልተናገረ በቀር ከሰው ብዛት የተነሳ ብዛት ይደብቀኛል ብሎ የማያስብ ሰው ቀላ ትንሽ ነው አለ። ግልጽ ነው ያ ጀማ። ና ወገዛ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘመቱ። تلك الغزوة ያችን ዘመቻ حين طابت الثمار ይሄ የመዲና ሁኔታ ነው፣ የሚካሄድበት ሁኔታ አይደለም። ግልጽ ነው። حين طابت الثمار ፍሬ በአማረች ወቅት ላይ ነው የዘመቱት። የት? እዛ የሚሄዱበት ሳይሆን የት? እዚህ መዲና ውስጥ ፍሬዎች አምረዋል፣ ተውበዋል። والظلال ጥላዎች በጣም አምረዋል። ዛፎች ጥላ አውጥቶ ጥላቸው በጣም ውብ ሆነዋል። فأنا አለ ከዓብ እኔ ደግሞ አለ إليها ወደ ፍራፍሬዎቹና ወደ ጥላዎቹ አለ ወደ አረንጓዴ ገንዘቤ አለ أسعر أي أميل ማለት ነው አዘነብላለሁ አለ። ቀልቤ ወዴት ነው ያለው? ዱንያ ትንሽ ወስወስ እያደረገችው ነው ማለት ነው። ከዓብ የመቅረቱ ምክንያት እዚህ ጋር መጣች ማለት ነው። ግልጽ ነው። መሄድ ይፈልጋል። ሐሳቡ ውስጥ ይሄን ያክል አዘጋጃለሁ፣ ይሄን ያክል ዝግጅት አድርጌ እሄዳለሁ የሚል ሐሳብ አለው። ግን ወዴት ያዘነብላል? ወደ ፍራፍሬዎቹና ወደ አረንጓዴ ነገሮቹ አዘንብለዋል። ፈተጀሀዘ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ በሱ በሐሳብ ውስጥ እያለ የአላህ መልእክተኛ ተዘጋጁ። ወልሙስሊሙነ ሙስሊሞችም መዐሁ ከሳቸው ጋር ተዘጋጁ። ወተፊቅቱ ሄድኩኝ አለ አግዱ ወደ ዝግጅት እወጣለሁ ሊከይ አተጀሀዘ ለመዘጋጀት መዐሁ ከሳቸው ጋር ለመዘጋጀት እወጣለሁ። ፈአርጂዑ ግን እመለሳለሁ ወለም አቅዲ ሸይአ ምንም ሳልፈጽም እመለሳለሁ አለ። ሐሳቤ ለዚህ ጉዞ እዘጋጃለሁ ብዬ እወጣለሁ፣ ምንም ሳልዘጋጅ ደግሞ ተመልሼ እመጣለሁ ነው። ግልጽ ነው አይደለም? አንዳንዴ የሆነ ነገር ማድረግ ስትፈልጋለህ፣ ዛሬ አደርጋለሁ ትላለህ፣ ሳታደርግ ትቀራለህ፣ ለነገ ትቀጥራለህ፣ ትወጣለህ። አሁንም የሆነ ነገር አደርጋለሁ ትላለህ፣ አሁንም ዛሬ ሳታደርግ ትቀራለህ፣ ለነገ ትቀጥራለህ። እንዲህ አይነት situation ውስጥ ነው የገባው ማን? ከዓብ ኢብኑ ማሊክ ማለት ነው። ና وأقول في نفسي እላለሁ በነፍሴ ውስጥ አለ። በደንብ አስተውሉ يا جماعة፣ ይሄ ለተማሪ በጣም ይጠቅማል። أنا قادر ይላል። أقوى ነበርኩ ብሏል። ቅድም ኃይል ነበረኝ፣ ነገሮች በአጠቃላይ ገርቶልኛል ብሏል። እላለሁ በነፍሴ ውስጥ አለ። ልዘጋጅ ይወጣልና أنا قادر እኔ ቻይ ነኝ፣ على ذلك በዛ ላይ በምን ላይ በዝግጅቱ ላይ إذا أردت በፈለግኩበት ሰዓት ተነስቼ መሄድ እችላለሁ፣ ምን አስቸኮለኝ ይላለዋል። ገብቷችኋል يا جماعة? ገና አንድ ሳምንት እየቀረው ምን ያስጨነቀኝ? እኔ أقوى ስለሆንኩ በጣም ኃይልም ስላለኝ በዛም ላይ ደግሞ ነገሮች በጣም ስለገሩልኝ ገንዘብም እጄ ላይ ስላለ ኑ ተነሱ ሲባል ተዘጋጅቼ መነሳት እችላለሁ። ለምን አሁን ቀድሜ እዘጋጃለሁ እላለሁ በነፍሴ ውስጥ አለ። ይሄን የሚያመጣው ሀሳቡ ማን ነው? ሸይጣን ነው። በቃ ግልጽ ነው። ሸይጣን አታሎት አታሎት ሊያስቀረው ነው።
فلم يزل አልተወገደም አለ፣ يتمادى بي በእኔ ከመቆየት አለ፣ ምኑ ያ መዘናጋት፣ حتى أسرعوا እስኪፋጠኑ ድረስ፣ وتفارط الغزو أي እስኪሄዱ ድረስ ማለት ነው። الغزو ጦረኞቹ እስኪሄዱ ድረስ እኔ በዚህ ሁኔታ ውስጥ ከመሆን አልተወገድኩም አለ። ዘለልኩ እንዴ? እሺ አንድ መስመር ዘለልኩ ና። እሺ፣ فلم يزل يتمادى بي በእኔ ከመቆየት አልተወገደም፣ حتى استمر بالناس በሰዎች እስኪቀጥል ድረስ፣ الجد serious መሆን፣ ምን ላይ? ዝግጅት ላይ ሰዎች serious ሆኖ ይቀጥላሉ። እኔ ደግሞ በመዘናገቴ ቀጥያለሁ አለ። ሰዎች በጣም serious ሆኖ ለወራት ጉዞ ይዘጋጃሉ። እኔ ደግሞ ከመዘናጋት ውስጥ አልወጣውም አለ። فأصبح رسول الله صلى الله عليه وسلم የአላህ መልእክተኛ አነጉ እንግዲህ غاديا ለመውጣት፣ والمسلمون معه የሆነ ቀን ጠዋት ሙስሊሞችም ከሳቸው ጋር ወጡ። ولم أقض እኔ አልፈጸምኩም አለ፣ من جهازي ከዝግጅቴ شيئا ምንም አልፈጸምኩም፣ ምንም አልተዘጋጀውም አለ። የአላህ መልእክተኛ ሊወጡ እሱ ምን አላደረገም? ምንም አልተዘጋጀም። ምግብ አላዘጋጀ፣ መጠጥ ውሃ አላዘጋጀ፣ ምንም ነገር አላዘጋጀም። እሳቸው ግን ሊወጡ ነው። ولم أقض من جهازي شيئا ثم غدوت ከዛ ሄድኩኝ አለ። فرجعت አሁንም ተመለስኩ። ሊዘጋጅ ሂዶ አሁንም ተመለስኩ አለ። ولم أقض شيئا አሁንም ምንም አልፈጸምኩም አለ። ወጣለሁ፣ ተወስውሼ እመለሳለሁ፣ ወጣለሁ፣ ተረብሼ እመለሳለሁ አለ። فلم يزل አልተወገደም፣ يتمادى بي በእኔ ነገሮች ከማቆየት፣ حتى أسرعوا እነሱ ተፋጥኖ፣ وتفارط الغزو ጦሩ ከመዲና እስኪወጣ ድረስ አለ። حتى خرج ማለት ነው፣ تفارط ማለት ነው። فهممت አሰብኩኝ አለ፣ أن أرتحل ጓዜ ላይ ወጥቼ፣ فأدركهم እነሱ ጋር መድረስ አሰብኩኝ አለ። ገብቷችኋል? እነሱ ወጥተዋል ከመዲና። እሱ መዲና ውስጥ ሆኖ ምን ያስባል? አሁን ተነስቼ ጓዜን ይዤ ተሰቅዬ ልድረስባቸው ብዬ አሰብኩኝ አለ። فيا ليتني فعلت አለ። ዋ ጥፋቴ አድርጌው በነበር አለ። መቼ ነው የሚለው ይሄንን? ያው ታሪኩን ሲናገር ነው የሚለው። የዛን ጊዜ እንዲህ አድርጌ በነበር ኖሮ አለ። ታሪኩን እየተናገረ በመሃል ግን አላደረገው። ثم لم يقدر لي ثم ከዛ لم يقدر አልቀደር አልተደረገም፣ ذلك ያንን ማድረግ፣ لي ለእኔ አላህ አልቀደረልኝም አለ። እሺ። فطفقت ሄድኩኝ አለ። إذا خرجت في الناس በሰዎች መካከል በወጣው ጊዜ፣ አሁን ረሱል ሰለም ወጥተዋል፣ ሰሓባዎች ወጥተዋል። እሱ ከማን ጋር ቀርተዋል? እዚህ ከሴቶችና በቃ ከሙናፊቆች ጋር ቀርተዋል። فطفقت ሄድኩኝ አለ። فطفقت إذا خرجت በወጣው ጊዜ፣ أي من بيتي ማለት ነው፣ ከቤቴ في الناس በሰዎች መካከል ወደ ከተማ በወጣው ጊዜ፣ بعد خروج رسول الله صلى الله عليه وسلم የአላህ መልእክተኛ ከመውጣታቸው በኋላ እኔ ወደ ከተማ ሲወጣ አለ፣ ባዶ ከተማ ውስጥ ሲወጣ፣ يحزنني ያሳዝነኝ ነበር አለ። أني እኔ አለ፣ لا أرى አልመለከትም አለ። የት? ከተማ ውስጥ፣ لي ለራሴ أسوة ምንም አርአያ የሚሆነኝ ሰው አላየውም አለ። እንደኔ በቃ ጥሩ ሰው የቀረ ሰው አልተመለከትኩም አለ። ባዶ ቀረ ለብቻው። ግልጽ ነው። إلا رجلا ሰው ቢሆን እንጂ ወይም ወንድ ቢሆን እንጂ፣ مغموصا عليه በሱ ላይ የተወቀሰ፣ في النفاق ሙናፊቅነት ስያሜ የተሰጠው ሰው ቢሆን እንጂ ከተማ ውስጥ አልቀረም። ለሱ أسوة ይሆናል እንዴ? አይ ሳሊሆች እንኳን ቀርተዋል ችግር የለውም ብሎ እንኳን ራሱ እንዳይጽናና ከተማ ውስጥ የቀሩት በሙናፊቅነት የሚወቀሱ ሰዎች ናቸው። أو ወይም ደግሞ رجلا ወንድ ቢሆን እንጂ ወይም ሰው ቢሆን እንጂ፣ ممن عذر الله تعالى من الضعفاء አላህ ዑዝር የሰጣቸው ሰዎች፣ من الضعفاء ከደካሞች ጦርነቱን ለመውጣት ዑዝር የሰጣቸው ሰዎች ቢሆኑ እንጂ ከተማ ውስጥ ስወጣ ማንም ለእኔ ጋር ተመሳሳይ ሆኖ አርአያ የሚሆነኝን ሰው አልተመለከትኩም ማለት። ولم يذكرني አላስታወሰኝም ማለት رسول الله صلى الله عليه وسلم የአላህ መልእክተኛ አለ፣ حتى بلغ تبوك ተቡክ እስኪደርስ ድረስ እኔን አላስታወሱኝም አለ። فقال وهو جالس። ይሄን እንዴት አወቀ? እዛ ሰዎች ነግሮት ነው። ገብቷቸዋል። እዛ አልነበረም። እንዴት አወቀ ካላችሁ ከዛ በኋላ መቼ ነው ያስታወሱኝ ብሎ ጠይቆ ከዛ በኋላ የት እንዳስታወሱት ነገሩት። فقال አለ وهو جالس في القوم ተቡክ ሲደርሱ ህዝቦች መካከል ቁጭ ብሎ ረሱል عليه الصلاة والسلام بتبوك ተቡክ ቦታ ላይ ما فعل كعب بن مالك፣ ቅድም እነሱ የተማመኑት ነገር ከንቱ ሆነ። አላህ ለረሱል عليه الصلاة والسلام እንዲያስታውሱ አደረጋቸው። ዋህይ ሳይመጣ ما فعل አሉ። ምን አድርጎ ነው ከዕብ ብን ማሊክ? ከዕብ ብን ማሊክ የት አለ? ምን ሆኖ ነው የቀረው አሉ ረሱል። ቅድምን ሰው በጣም ብዙ ከመሆኑ የተነሳ ብዛቱ ምን ይሆናል ብሎ ነበር፣ ይደብቀናል ብሎ ነበር። ግን አልሆነም። በቃ ከዕብ ብን ማሊክን በጣም ቅርብ የሆነ ሰሓባ ነው። በቃ ሰሓቦች መካከል ደረጃ ካላቸው ትላልቅ ሰሓቦች መካከል አንዱ ነው። ከዕብ የት አለ አሉ ረሱል ሰለም ተቡክ ደርሶ። فقال رجل አንድ ሰውዬ አለ من بني سلمة ከበኒ ሰሊማ የሆነ አንድ ሰው እንደዚህ አለ፣ يا رسول الله የአላህ መልእክተኛ ሆይ አለ። አንዳንድ ጊዜ ሰሓቦች መካከልም ምን አለ? ነቆራ አለ። ግልጽ ነው። هم بشر ሰው ናቸው። يخطئون ይሳሳታሉ። ግልጽ ነው አለ ና ማዕሱም አይደሉም። የአላህ መልእክተኛ ሆይ ከዓብ የት አለ ብሎ ሲጠይቁ حبسه برداه አሉ። ፎጣው ነዋ ቤት ያስቀረዋል። ኩራት ነው አለ። ሀብት አለኝ ብሎ አልነበር እሱ ሀብታም እንደሆነ ተናግረዋል። ያንን ሀብቱን ማየት ነው ቤት ያስቀረው። والنظر ማየትን ያስቀረው في عطفيه የፎጣውን ቀጬ ወይም ጫፍ ማየት ነው ያስቀረው አለ። ኩራት ነው ያስቀረው ነው። ግልጽ ነው እንጂ ሌላ ምን አለው እስቲ? ከዓብ ከኛ የበለጠ ጠንካራ ነው። ከኛ የበለጠ ሁኔታዎች የተገራራለት ነው። ኩራት ቢሆን እንጂ ምን አስቀረው አለ። ዘንን ነው የሚያወራው። ግልጽ ነው። በዘን ግን ደስ የሚለው እዛው በዛው ምን ይደራረጋሉ? የረሱል ሰለም ተማሪዎች ስለሆኑ እዛው በዛው ማስተካከያ ይደረጋሉ። እንዲህ ሲል فقال له معاذ ابن جبل رضي الله عنه፣ ሙዓዝ ኢብን ጀበል እንዲህ አለው ለሰውየው بئس ما قلت አለ፣ አንተ ያልከው ነገር ከፋ አለ። ግልጽ ነው። بئس ከፋ፣ ما قلت أي الذي قلته አሁን የተናገርከው ነገር በጣም የከፋ ንግግር ነው አለው። والله በአላህ እምላለሁ አለ يا رسول الله የአላህ መልእክተኛ ሆይ ما علمنا እኛ አላወቅንም አለ عليه በሱ ላይ በማን ላይ በከዕብ ብን ማሊክ ላይ አናቅም አለ إلا خيرا ኸይርን እንጂ ከሱ አናቅም አለ። ግልጽ ነው። እንዲህ ኩራት ምናምን አይነካካውም አለ። ግልጽ ነው። እንዲህ አይነት ባህሪ የለውም ከዕብ ብን ማሊክ አለ። فسكت رسول الله صلى الله عليه وسلم የአላህ መልእክተኛ ዝም አሉ። فبينا هو በመሃል እሳቸው على ذلك በዛ ሁኔታ ላይ ያሉ رأى ተመለከቱ፣ رجلا የሆነን ሰው ተመለከቱ፣ مبيضا ንጣቱ የሚታይ ከርቀት ነጭ ልብስ ለብሶ ማለት ነው። يزول የሚንቀሳቀስ به በሱ السراب ጨልጨሌ፣ ጨልጨሌ ታውቃላችሁ? ከሩቅ አስፋልት ላይ ምናምን ውሃ መሰል ነገር የሚታይ ምንድን ነው የሚባለው? አምጣ እስቲ አማርኛ። አሁንም የለም አምጣ አማርኛ። ከሩቅ የሚታየው ውሃ መሳይ ነገር ምንድን ነው የሚባለው? ምን ምን አለ? ራእይ ራእይ። ይሄ ቢሮ ውስጥ የሚለጠፈው ራእይ እንደዛ ነው። የሚከራከሩ የለም። እንደዛ ነው አኺ፣ እንደዛ ነው። አላቅም አለ። በቃ እኔ ያው እናንተ ካልተከራከራችሁ የእሱ ሰሒህ ነው ማለት ነው አይደለም እንዴ? ለማንኛውም ከሩቅ ሜዳ ላይ ምናምን በረሃ ላይ፣ በረሃ ነው ብለናል። ከሩቅ በረሃ ላይ ውሃ መስሎ ውሃ የለም። አጠገቡ ስትደርስ ውሃ የለም። ግልጽ ነው። ግን አንተ ከዚህ ሆነ ስታየው ውሃ አለ። አሁን ሰውየው ሩቅ ከመሆኑ የተነሳ የሰውየው ጓዙ ላይ ያለው ኢሜጁ ውጭ ከታች ውሃ ውስጥ ያንጸባርቅና ውሃው ኢሜጁን ያንቀሳቅሰዋል። ይሄ ገብቷቸዋል አይደለም? ግልጽ ነው። ያጀም ከሩቅ ስታዩት እዛ እንትን ውስጥ ራእይ ውስጥ ገብቶ ማለት ነው። ራእይ ውስጥ ገብቶ ራእዩ እንደዚህ ያደርገዋል። ከሩቅ እንደዚህ ነው። አይታችሁ ከሆነ ከሩቅ ስታይ ሰውየው እንትን ምንድነው የሱ ጥላ የሚንቀሳቀስ ይመስላል። ውሃ ውስጥ ገብቶ የሚንቀሳቀስ ይመስላል። ሰውየው አይደለም የሚንቀሳቀሰው። ግልጽ ነው። ና ሰውየው ደግሞ እየሄደ ነው እንጂ እንደዚህ እየሆነ አይደለም። ና ያንን አዩና ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አሉ፣ ይሄ እኮ የኔ ቀርቶ ያቺን ነፍስያ አሸንፎ ደርስባቸዋለሁ ብሎ መጥቶ የደረሰ ሰው ነው። እንደ ከዓብ አልተዘናጋም። ይሄ ምን አሉ ረሱል ሰለም? ኩን አባ ኸይተመተ አሉ። ከሩቅ ነው አላዩትም፣ ማን እንደሆነ አያውቁም። አባ ኸይተማን ሁን አሉ። ጠረጠሩ እሱ እንደሚሆን። ስለዚህ አባ ኸይተማ ሳይሆን አይቀርም ነው እንጂ ሌላ ሰው ነበርክ፣ አሁን አባ ኸይተማ ሁን ማለት አይደለም። ግልጽ ነው። አባ ኸይተማ ሁን አሉ። ፈኢዛ ሁወ፣ ከዛ እነሱ ጋር ሲመጣ የዚህን ጊዜ ያ ሰው አቡ ኸይተመተ አልአንሳሪ፣ አባ ኸይተማ ራሱ ነው። እሳቸው እንዳሉት እሳቸው የገመቱት ሰው ሆነ ማለት ነው። ወሁወ አለዚ፣ እሱ ደግሞ ያኛው ሰው ነው አለ። ተሰደቀ፣ ሰደቃን የሰጠ፣ ቢሳዕ ተምር፣ አንድ ሳዕ ተምር ሰደቃ ሰጠ። በጣም ትንሽ የሚባል ነው። ሒነ ለመዘሁ፣ እሱን በወቀሱት ጊዜ፣ አልሙናፊቁን፣ ሙናፊቆች በወቀሱት ጊዜ፣ ሙናፊቆች እንዴት እቺንማ አላህ ምን ያደርግለታል አሉ። አንድ ሳዕ ተምር አምጥቶ ሲሰጥ ይሄ አላህ ምን ያደርግለታል አሉ። በጣም ብዙ ያመጣውን ደግሞ ለጉራ ነው አሉ። እንዲህ ነው በቃ ባህሪያቸው ነው። ግልጽ ነው። ዝቅ አያደርግም እንዴ ለጉራ? አንተ ቀልብ ውስጥ ያለውን በምን አወቅ? ግልጽ ነው። አላህ ምን ያደርግለታል? አላህ ሚስቃለ ዘራ እንኳን ቢሆን ለአንተ ለአላህ ሲጀመር ይጠቅመዋል እንዴ? ያጀመር ይጠቅመዋል? ጥቅሙ ለማን ነው? ለራሱ ነው። እሱ ያ ሰው ነው አለ። ና هذا والله أعلم، وصلى الله على محمد، والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.